ሰላም እግዚአብሔር ይብዛላችሁ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? የጸዲ ዩቲዩብ ተከታታዮች፣ እዚህ ጋር ዛሬ አሳ አዘጋጅቻለሁ። እንግዲህ ምን እንደሚባል ባላውቅም ማለት ነው። እንዴት እንደምጠበስ አሳያችኋለሁ ማለት ነው። እዚህ ጋር እነዚህን አዘጋጅቻለሁ። አጥቤ በሎሚ በጨው ዘፍዝፌ አዘጋጅቼ አጥቤ ቁጭ አድርጌዋለሁ። እነዚህን ቅመም ቀምሜ አሳያችኋለሁ። ትንሽ ጨው ጨምሬ ሌሞን ጨምርበታለሁ። ጨው ጨምራለሁ። ሌሞን ጨምርበታለሁ ማለት ነው። ሁሉንም በአንዳንድ ያው ሌሞን ጨምርበት፣ ሎሚ እየጨመርኩበት ዘን ቅመሞችን ጨምርበታለሁ።
Well, let me first. Let me be first.
ጨው ጨምርበታለሁ። እንዳይበዛብኝ የጠበቅኩ ማለት ነው። እንዳያንስም ካነሰ ያው አሳ እንደማይጣፍጥ ይታወቃል። ነጭ ሽንኩርትና ጅንጅብል አንድ ላይ ፈጭቼ ያስቀመጥኩት ያው ነጭ ሽንኩርቱንና ጅንጅብሉን ጨምርበታለሁ። ሁሉንም በአንዳንድ ከውጭም ከውስጥ በደንብ እየቀባው ሽታ አደርገዋለሁ። አድርጌ ከዛን ቅመም ከጨመርኩበት እንገናኛለን። እንግዲህ ቅመሙን ጨምርበታለሁ። ቅመሙን እንግዲህ ያላችሁን ቅመም መጨመር ትችላላችሁ። ቆንዶ በርበሬና ቀይ በርበሬና curry powder ነው የተጠቀምኩት ማለት ነው። እኛ ጋር ኮረሪማ ስለሌለን ያው ኮረሪማ አላስገባሁኝም። እንደዚህ ሽት እያረኩኝ ፍሪጅ ከታለሁ ለትንሽ ደቂቃ። ቢያንስ ካላችሁ ያው ተኩል ሰዓት ብናስቀምጥም ችግር የለውም። ግን እኔ ብዙ ሰዓት ስለሌለኝ ከ20 ደቂቃ ካላነሰ ፍሪጅ ውስጥ ከትቼ ከዛም በኋላ ጠብሰዋለሁ። እዚህ ጋር ደግሞ ዶሮ አዘጋጅቻለሁ መችቡስ ለመስራት ማለት ነው፣ ወይንም ካብሳ። እኛ ቤት ያው ዶሮ ግዴታ ቆዳው ይነሳል ማለት ነው። እንዲህ አንስቼ አጥቤ አስተካክዬ ቁጭ አድርጓለሁ። ቆዳውን እናነሳዋለን። እኔ ማዳሜ ቆዳ ስለማትፈልግ ማለት ነው። እንዲህ አስተካክያለሁ መችቡስ ለመስራት ማለት ነው። ከዛን ጨውና ኩርኩም አረግበታለሁ። ጨው እየነሰነስኩበት ኩርኩም አድርጌ ትክክለኛ በሚሰራበት ብረት ድስት ነው straight የሚሰራው ማለት ነው። ለምን ሌላ በዘይት መጥበስ ትችላላችሁ። የኔ ማዳም ዘይት አትፈልግም። በሚሰራበት ዘይት ትንሽዬ ዘይት ጨምርበታለሁ። ዘይቱን አስገብቼ የወይራ ዘይት ማለት ነው። የወይራ ዘይት አስገባና straight በሱ ጠብሰዋለሁ። ትንሽ ሲጠበስልኝ ከላይ ያለን ሽንኩርቱ ምኑ ምኑ ከላይ ነው የምጨምርበት ማለት ነው። እዚህ ጋር ዘይቴን አግዬ ጨምርበታለሁ። ጨምሬ በውስጥ ፍሪጅ እንግዲህ አሳውን እዚህ ጋር እየጠበስኩት ነው ማለት ነው። እዚህ ጋር ዘይት ከትቼዋለሁ። ከ20 ደቂቃ በኋላ ነው የከተትኩት ማለት ነው። ይታያችኋል ብዬ ተስፋ አለኝ። አሁን አውጥቼ ደግሞ አቀራረብ እንዴት እንደሆነ አሳያችኋለሁ። የዶሮ እንጂ ብዙ ሳይሆንልኝ ከቀላልኝ በኋላ ሽንኩርቴን ከላዩ ላይ ጨምራለሁ። ግን ከዚህ ጋር ወጥቼ oven ውስጥ ከታለሁ መጨረሻ ላይ ማለት ነው። አሁን ሽንኩርቱን ነው ከላይ የሚጨምርበት። የወረቅ በሪያኒ አዘጋጅቻለሁ። ወረቅ በሪያኒ እንጨምርበታለሁ። በኋላ ያማስላለሁ። ከዚህ ወጥቼ ስለምጨምር ነጭ ሽንኩርት ከጅንጅብል ጋር ያዘጋጀሁት አለ ያደረኩት ማለት ነው። ነጭ ሽንኩርት በደንብ ስለሚፈለግ ጨምርበታለሁ። ከላዩ ላይ መጨመር ትችላላችሁ መጨረሻ ላይ ማለት ነው። ያው ምንም ጉዳት ስለሌለው ነጭ ሽንኩርትና ጅንጅብል ያሳምርልናል እንጂ ያጣፍጣል እንጂ ምንም ጉዳት የለውም ማለት ነው። እዚህ ጋር የድንብላል ቅጠል እንጨምርበታለሁ። ብዛቱ እንግዲህ እንደው ራሳችሁ መውሰድ ትችላላችሁ። ሁለት ዶሮ ነው የሰራሁት፣ ለሁለት ዶሮ ነው የምጠቀመው። ያረኩኝ ቲማቲሜን አስገባበትና ቅመም አስገባበታለሁ። እንግዲህ እንደ ቲማቲሙን አስገብቼበታለሁ። ከዛን ቅመሞችን ጨምርበታለሁ ማለት ነው። እሳቱን በደንብ ጨምሬ እኔ ከዚህ ጋር አውጥቼ ከበሰለልኝ በኋላ ያው ዶሮን oven ውስጥ ከተዋለሁ እስከምልልኝ ድረስ ማለት ነው። ስለዚህ እናንተ በቤታችሁ እንደፈለጋችሁ መስራት ትችላላችሁ። እንዲህ ካረኩም በኋላ ያው ቅመሙ በብዛት እንግዲህ ማዳም ስለምታዘጋጅ፣ ሌላ ደግሞ curry powder ነው በብዛት የምንጠቀምበት። ሌላ ቅመሞቹ ተጨምሮበት ማለት ነው። ቅመሞችን ቅመሞችን ካስገባው በኋላ ማለት ነው። ቅመም ካስገባውበት በኋላ ቢያንስ ለትንሽ ደቂቃ ክዳኑ ክድን አድርጌበት ውሃ ሳልጨምርበት፣ ለምን ቲማቲም ስላለ ውሃ ይተፋል ራሱ ማለት ነው። ክድን አደርጋለሁ ቅመም ዶሮ ቅመም እንደምጠጣልኝ ማለት ነው። እንዲህ ሆነዋል ማለት ነው። ቅመሙ ከዶሮ ጋር ተዋህዶልኛል። ከተዋሃደ በኋላ ያው ውሃዬን ጨምርበታለሁ ማለት ነው። ለምን እንዲህ ሲሆን ዶሮ በጣም የተለየ ጣዕም አለው ማለት ነው። ስለዚህ ያው አሁን ውሃዬን ጨምርበታለሁ። እንዲህ ውሃ ጨምርበታለሁ። እስከሚበስልልኝ ድረስ ጠብቀዋል። እንግዲህ ያው አሳው እንዲህ ደርሰዋል ማለት ነው። በሚያምር መልኩ ጠብሼ ያዘጋጅቼዋለሁ። አሁን እንግዲህ ለሱ የሚፈልጋቸው ነገር መጠቀም ትችላላችሁ። ሎሚ ለግድ ያስፈልገናል። እኛ ውጪ ስለምንሄድ እንዲህ እያደረኩ ነው የሚያስተካክለው ማለት ነው። ከእሱ ጋር ደግሞ ነጭ ሩዝ ተዘግተዋል ማለት ነው። ለብቻው ከነጭ ሩዝ ጋር ነው በብዛት እነሱ የሚበሉት ማለት ነው። እዚህ ጋር ደግሞ ጨምሮበታል። በት ዲዛይን ለራሳችሁ መጠቀም ትችላላችሁ የሚያስፈልጋችሁን ነገር ማለት ነው። እና አሁን ይሄዳል ማለት ነው። እዚህ ጋር ደግሞ ሰላጣ ለመስራት አዘጋጅቻለሁ። እዚህ ጋር ምን አለ መሰላችሁ? እዚህ ጋር ሸበት የሚሉት ማለት ነው። ሸበት አለኝ፣ በአማርኛ ምን እንደሚባል አላውቅም። የድንብላል ቅጠል አለኝ። እዚህ ጋር ደግሞ ይሄንን አለኝ፣ በግዶንስ የሚሉት ማለት ነው። በግዶንስ አለ። ያው በግዶንስ በብዙ ነገር ይጠቅማል። በብዙ ነገር እየተናገሩ ነው ማለት ነው። እነዚህን አጥቤ ቁጭ አድርጌዋለሁ። ይሄንን ሽንኩርት እጠቀማለሁ ማለት ነው። ሽንኩርቱን እና እነዚህን አንድ ላይ ነው ሰላጣ የምሰራው፣ እነዚህን ብቻ ተጠቅሜ ማለት ነው። እዚህ ጋር ነጭ ሩዙ ደርሷል ማለት ነው። እንዲህ ነው የምናስተካክለው። እዚህ ጋር ከአሳው ጋር ማለት ነው። ከአሳ ጋር ነው ይሄ የሚሄደው። ያው ለውጭ የተሰራ ምግብ ነው። ከአሳው ጋር ነው ይሄ የሚሄደው። እንግዲህ አሳ ጥብስ አሳ ጋር የሚሄድ፣ እዚህ ጋር ደግሞ ያው የኛ ሀገር የትካተል ይታያችኋል። እነሱ አሸዋ ነው የሚሉት። ያው እንደዚህ ነው የሚሄደው ማለት ነው። እንግዲህ ማሽሙስ እዚህ ጋር እየደረሰ ነው። እዚህ ጋር እየደረሰ ነው እንደሆነ ያው አሁን ስለበሰለ ነው እኔ ዶሮን አወጣዋለሁ ማለት ነው። ዶሮን አውጥቼ oven ነው የምከተው ማለት ማዳም ስለማትፈልግ፣ እናንተ ግን እጁ ላይ ሩዙ መክተት ትችላላችሁ። እኔ ግን ከእንደገና oven ከተዋለሁ። እንደዚህ አወጣውና እዚህ ጋር አውጥቼ ከእንደገና ደግሞ ሎምና ቲማቲም ትንሽ ቀባና ወይም ደግሞ እንዲሁ oven ከተዋለሁ ማለት ነው። Oven ከትቼ ትንሽ እስከሚቀላልኝ ድረስ ደግሞ ጠብቀዋለሁ። እንግዲህ እዚህ ጋር ጨርሼዋለሁ። አሁን ሩዙን አስገባበታለሁ። ሩዙን አጥቤ ዘፍዝፌ ነው ቁጭ ያደረኩት ማለት ነው። እዚህ ጋር አስገባለሁ። እዚህ ጋር ዶሮን አውጥቼዋለሁ። ከዛ oven ከተዋለሁ። እዚህ ጋር ዶሮን አሁን እዚህ ጋር ደረድረዋለሁ። እንደገና oven ለመክተት ማለት ነው። እዚህ ጋር ደርድሬ ከእንደገና ደግሞ oven ከተዋለሁ። አንዳንድ ክትት እያደረኩ እየደረደርኩ ነው። እዚህ ጋር ሰላጣን እዚህ ጋር እንዲህ ሰርቼዋለሁ፣ ግን ቲማቲም ጨምሬበታለሁ ማለት ነው። ግን ኩስበራና ሸበቱ ምንም ነገር እንጨት መኖር የለበትም። እንጨቱን አውጥቼዋለሁ ማለት ነው። እዚህ ጋር ደግሞ ሶስ አዘጋጅቻለሁ። ሎሚ፣ ዘይት ዘይቱንና የወይራ ዘይት ማለት ነው። ከዛን دبس رمان ነው የምጠቀመው ማለት ነው። دبس رمان ነው የምጠቀመው። ከዛ سماق የሚሉት አለ፣ ግን በእኛ ሀገር ምን እንደሚባል አላውቅም። سماق ነው የሚሉት፣ ቀይ ነገር ነው። በእኛ ሀገር እኔ አላውቅም ማለት ነው። እነሱን አንድ ላይ አድርጌ በእንደዚህ ነው የሚባለው ማለት ነው። እንግዲህ ያው ዶሮ እዚህ ጋር ደርሷል ማለት ነው። እንዲህ ካቀላው በኋላ ደግሞ መልሼ ሩዙ ላይ ከተዋለሁ ማለት ነው። እንግዲህ ያው ማዳም የሚታዘው ትዕዛዝ ነው። እንዲህ ከበሰለ እንዲህ ካቃላ ካረኩኝ ከሩዙ ጋር አገናኘዋለሁ ማለት ነው። እንግዲህ መችቡሴ እዚህ ጋር ደርሷል ማለት ነው። ይሄ እንዲህ ሆኗል። አሁን oven ውስጥ የከተትኩትን ዶሮችን አንድ እዚህ ጋር አስገባዋለሁ ማለት ነው። እንግዲህ መዳም ቤት ያላችሁ እንደሚፈልጉ ከሆነ ያው ተጠቅሙ፣ ግን በጣም ነው የሚጣፍጠው። ያው መዳም እንዲህ ስለምትፈልግ ነው እኔ እንዲህ የሚሰራው ማለት ነው። እንዲህ አንዳንድ አስገባበታለሁ በአንዳንድ፣ ከዛን ክድ እናደርገዋለሁ። ሲበቃ ስራ አጠፋዋለሁ ማለት ነው። እዚህ ጋር ይኸው ደርሰዋል። በቃ ድካን ወጥቷል ማለት ነው። አሁን እዚህ ላይ ያበቃል። እንግዲህ ቪዲዮ እዚህ ላይ ያበቃል። ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም